ስጋት አይገባኝም አንተ ያለ ጎኔ፣ እጄን ይዘኸዋል ላጥለኝ መድኔ። ስምህ ጋሻዬ ነው ክፉን ምመታበት፣ ለኔ ደግሞ ጥላ የምሸሸግበት። እፎይ ብያለሁ፣ እረፍ ብያለሁ።
ሻሎም፣ በዓለም ዙሪያ ላይ ያላችሁ ቅዱሳን በሙሉ፣ እኔ ወንድማችሁ Prophet ጸግሽ ነኝ። ዛሬ አዲስ መልእክት ይዤ መጥቻለሁ። ማረፍ በእግዚአብሔር ነው በሚል ርዕስ አገለግላችኋለሁ። ይሄ መልእክት የደረሳችሁ ሰዎች subscribe በማድረግ፣ ደውል ምልክት በመንካት family እንድትሆኑ በጌታ ፍቅር አሳስባለሁ። ዛሬ እግዚአብሔር አዲስ ነገር ያደርጋል። በእናንተ ሕይወት ላይ እግዚአብሔር መልካም ነገርን ያደርጋል። እግዚአብሔር ሁልጊዜ ለሚሰሙ ሰዎች ዝግጁ ነው። የልብ መዘጋጀት ከሰው ነው ይላል፣ የምላስ መልስ ግን ከእግዚአብሔር ነው። ልባችሁን አዘጋጅታችሁ ይህን ቪዲዮ የምትመለከቱ እርግጠኛ ነኝ እግዚአብሔር አምላክ የሚናገረው መልእክት ለእናንተ ነው። ዛሬ መልእክቱ እንዲህ የሚል በእግዚአብሔር ማረፍ የሚል፣ ክብር ለኢየሱስ ይሁን። መጽሐፍ ቅዱሳችን አትፍራ የሚለው ቃል ብዙ ጊዜ እናገኛል። ለምንድን ነው አትፍራ የሚለው? ሰው በብዙ ነገር የሚናወጥበት፣ ሰው በብዙ ነገር ግራ የሚጋባበት ሁኔታ አለ። መጽሐፍ ቅዱሳችን ግን አዘውትሮ እኔ ከአንተ ጋር ነኝና አትፍራ ይላል። እርዳታ ሲፈጥን ደግሞ እጁ ሲፈጥን ሰው ማረፍ ይጀምራል። ዛሬ በተለያየ ጭንቀት ውስጥ፣ በተለያየ መከራ ውስጥ፣ መንከራታት ውስጥ፣ እንዲሁ ደግሞ በብዙ መገፋት ውስጥ ለምትጨናነቁ ሰዎች ማረፍ በእግዚአብሔር ነው። እግዚአብሔር ያሳርፋችኋል። እግዚአብሔር በመንፈሱ ያሳርፋችኋል። እግዚአብሔር ከሰው ጋር አብሮ ሲሆን ሰው ያርፋል። አንዱ የእረፍታችን ዋና ምክንያትና ኃይል እግዚአብሔር አብሮነት ነው። ስለዚህ ዛሬ በእግዚአብሔር ማረፍ ወይም እረፍት በእግዚአብሔር በሚል ርዕስ አብረን እናያለን። ዛሬ ቅድሚያ የምንመለከተው መጽሐፍ ክፍል ያለው ኦሪት ዘጸአት ምዕራፍ 33 ቁጥር 14 ላይ ያለውን ቃል ነው። ይህ ዘጸአት ከጅምር ስንመለከተው በዮሴፍ አማካይነት እስራኤላውያን ወደ ግብፅ የገቡበት፣ ወደ ባሪያነት የገቡበትን መጽሐፍ የሚያሳይ ነው። ዘጸአት ከስሙ ትርጉም መውጣት ነው። ከአምስቱ መጽሐፍ አንዱና ሁለተኛው ነው። ኦሪት ዘፍጥረትን ቀጥሎ የምናገኘው ዘጸአት የሚለው መጽሐፍ ሁለተኛ የምናገኘው ነው። ከምዕራፍ 1 ጀምረን ስንመለከት በዮሴፍ አማካይነት እስራኤላውያን የኪዳን ምድር እያላቸው ግን የሰው ወይም ባዕድ ሀገር ገብተዋል። በዮሴፍ አማካኝነት እነዚህ ሰዎች ወደ ግብፅ ገብተዋል። ወደ ግብፅ ገብተው ግን ብዙ ተባዙ፣ በዙ፣ ተባዙ ወይም እየተዋለዱ ከቀን ወደ ቀን ይባዙ ነበር። እነማን? ኪዳን ያላቸው እስራኤላውያን። ክብር ለእግዚአብሔር ነው። በተለያየ ጭንቀት ውስጥ ስናሳልፍ፣ በተለያየ መከራ ውስጥ ስናልፍ፣ በተለያየ ጭንቀት ውስጥ ስንሆን የእግዚአብሔር እርዳታ ይደግፈናል። የእግዚአብሔር እርዳታ ይመረናል። የእግዚአብሔር ምሪት ከኛ ጋር ስላለ እናርፋለን። ስለዚህ ዘጸአትን እንዲህ ካየን ከዘጸአት ምዕራፍ 3፣ ምዕራፍ 1፣ 2 ጀምረን ስንመለከት ስለ ሙሴ እናገኛለን። ስለ ሙሴ አባትና እናት ዘጸአት ምዕራፍ 2 ላይ ይናገራል። ሌዊ ወገን ሌዊ ሌዊ ወገንን አገባ ይላል። ሌዊ ሌዊ ወገንን ካገባ በኋላ ወንድ ልጅ ተጸነሰ፣ ተወለደ። ስሙ ሙሴ የተባለው ከባድ የሆነ season ላይ ነው የተወለደ። የተወለደ ሁሉ ዕብራዊ የሆነ ወደ ውሃ ይጣል በሚባልበት ከባድ በሆነ ጊዜ ሙሴ ተወለደ። ስለዚህ ሙሴ ሲወለድ ደግሞ እስከ 3 ወር ሊሸሽጉት ሞክረው ሲያቅታቸው መርከብ ሰርተው ውሃ እንዳይገባ፣ ውሃ ንፋስ እንዳይገባ አድርገው ወደ ውሃ ጣሉ። ወደ ውሃ ሲጥሉ ግን እግዚአብሔር በሚያውቀው system በፋርዖን ቤት አሳደገው። ካሳደገው በኋላ ጠፍቶ ምዕራፍ 3 ላይ ካህኑ ቤት ላይ ሲኖር፣ ምድያማዊ ካህን ቤት ሲኖር እግዚአብሔር ተገለጠለትና ወደ እስራኤላውያን እንዲያወጣ እግዚአብሔር ምሪት ሰጠው፣ ራእይ ሰጠው።
በዚህ መሰረት ሙሴ እግዚአብሔር በመራውና በጠራው መሰረት ለእስራኤላውያን መሪ ሆነ። እየመራ እያለ ከኦሪት ዘፍጥረት ምዕራፍ 50 ጀምሮ ኪዳን የነበረውን ሕዝብ ኦሪት ዘጸአት ምዕራፍ 2 ጀምሮ ደግሞ በኪዳን ውስጥ ሆነው ግን በጭንቅ ውስጥ ያሉ ሰዎችን እንዲያወጣ እግዚአብሔር ካዘዘው በኋላ ምዕራፍ 3 ላይ ራእይ ተቀበለ። ምዕራፍ 12 ድረስ challenge ኦች ነበሩ። ስለዚህ ህዝቡን ይዞ ወጣ። ከ12 ጀምሮ ህዝቡን ይዞ ከወጣ በኋላ እግዚአብሔር አምላክ ዘጸአት ምዕራፍ 33 ቁጥር 14 ላይ ለሙሴ ኦሪት ዘፍጥረት ዘጸአት ምዕራፍ 33 ቁጥር 14 ላይ እንዲህ ይላል፣ እግዚአብሔርም እኔ ከአንተ ጋር፣ ክብር ለኢየሱስም፣ እግዚአብሔርም እኔ ከአንተ ጋር እሄዳለሁ አሳርፍህም አለዋል። እርሱም አንተ ከእኛ ጋር ካልወጣህ ከዚህ አታውጣን፣ በምድር ፊት ካለው ሕዝብ ሁሉ እኔና ሕዝብ የተለየን እንሆን ዘንድ አንተ ከእኛ ጋር ካልወጣ እኔና ሕዝብ በአንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው ይላል። መናገር የሚፈልገው ነገር እግዚአብሔር አምላክ ከሙሴ ጋር እሆናለሁ ስል ሙሴን አሳርፈዋለሁ። ብዙ ሰዎች ጭንቅ ውስጥ ያሉ ብቻቸውን ሆነው ነው። ብዙ ሰዎች መከራ ውስጥ፣ ጭንቅ ውስጥ፣ ፈተና ውስጥ እየተናወጡ ያሉት ብቻቸው ሆነው ለብቻቸው። ሰው ለብቻው አይችልም። መጽሐፍ ስናገር ሰው በኃይሉ አይበረታም ተብሎ ተጽፎ፣ ሰውን የሚያበረታ የእግዚአብሔር ኃይል ነው። የእግዚአብሔር አብሮነትና የእግዚአብሔር ሕልውና ከእናንተ ጋር። ስለዚህ ሙሴ እየመራ ያለው ህዝብ ከባድ ነው። እንዲሁ ደግሞ ሙሴ በሚያሳልፍባቸው ምድረ ባዳ ላይ መንገድ ላይ በጣም የጦርነት ሰዎች ነበሩ። ኪዳን የሌላቸው ሰዎች በየቦታ የሚዋጉ ብዙዎች ነበሩ። ስለዚህ እግዚአብሔር ሙሴ ሲፈራ አየና ሙሴ ጋር መጣና እንዲህ አለ፣ እኔ ከአንተ ጋር ይሆናለሁ። ዛሬ እረፍት ያጣችሁ ሰዎች ከእናንተ ጋር እግዚአብሔር ይሆናል። የእግዚአብሔር አብሮነት ከእናንተ ጋር ይሆናል። የእግዚአብሔር ጥበቃ ከእናንተ ጋር ይሆናል። የእግዚአብሔር መገኘት ከእናንተ ጋር ይሆናል። የእግዚአብሔር ምሪት ከእናንተ ጋር ይሆናል። የእግዚአብሔር ጥበቃ ከእናንተ ጋር ይሆናል። እግዚአብሔር ጥበቃውን ወደ እናንተ ሲያዘወትር፣ የእግዚአብሔር አብሮነት በእናንተ ላይ ሲሆን፣ እግዚአብሔር ራሱ ለእናንተ እረፍት ይሆናል። ስለዚህ እግዚአብሔር ሙሴ ጋር መጣና እንዲህ አለ፣ እግዚአብሔር እኔ ከአንተ ጋር እሄዳለሁ፣ እኔ ከአንተ ጋር እሄዳለሁ፣ ከዛስ አሳርፈህማል። በጌታ በኢየሱስም እረፍት ያጣችሁ፣ ብቻችሁን ዋጋ እየከፈላችሁ ያላችሁ፣ እየተናወጣችሁ ያላችሁ፣ ማን አለኝ እንዴት እቀጥላለሁ የምትሉ ሰዎች ዛሬ በጌታ በኢየሱስ ስምና ስልጣን እኔ እናንተ ጋር ይህን መልእክት ይዤ መጥቻለሁ። በእግዚአብሔር ማረፍ ይሆናል። ሃሌሉያ! በእግዚአብሔር መሄድ ይሆናል። በእግዚአብሔር ማረፍ ይሆናል። ክብር ለዘላለም ለእግዚአብሔር ብቻ ይሁን። እግዚአብሔር ሙሴ ጋር መጣና እኔ ካንተ ጋር ይሆናል። እኔ ካንተ ጋር ሲሆን እኔ ለአንተ እረፍት ሆናል። ወገኖቼ፣ እግዚአብሔር ከእናንተ ጋር ሲሆን የትኛውም ጦርነት መካከል፣ የትኛውም ተጽዕኖ ውስጥ እናንተ ውጤታማ ነው የምትሆኑት። ምክንያቱም አብራችሁ የምትጓዙት ኃይለኛ ስለሆነ። አይታችሁ ከሆነ እስራኤላውያን በተለያየ ሁኔታዎች ሲያልፉ፣ ምድረ ባዳ ላይ ሲያልፉ ቀንና ማታ የሚጠብቃቸው የእግዚአብሔር ሀልዎት አለ፣ የእግዚአብሔር መገኘት አለ። የእግዚአብሔር መገኘት በቀን በዳመና አምድ ይመራቸዋል። የእግዚአብሔር አብሮነት በሌሊት በእሳት አምድ ይመራቸዋል። ጠላት እንዳያገኝ በአንድ ሰፈር በነሱ በኩል ብርሃን፣ በጠላት በኩል ጨለማ የሆነ ይሄ የእግዚአብሔር አብሮነት፣ እግዚአብሔር ከእስራኤላውያን ጋር አብሮ ስለሆነ ዛሬ መልእክት አለኝ። ኢትዮጵያ ውስጥ ያላችሁ ትውልደ ኢትዮጵያውያን፣ ትውልደ ኤርትራውያን፣ ከኢትዮጵያ ውጭ ያላችሁ በጌታ በኢየሱስም እረፍት ያጣችሁ በእግዚአብሔር ማረፍ ይሆናል። ሰላም ያጣችሁ፣ እረፍት ያጣችሁ፣ ደስታ ያጣችሁ፣ ነውጥ ውስጥ ያላችሁ፣ ግራ መጋባት ውስጥ ያላችሁ እግዚአብሔር እረፍታችሁ ነው። የሚገርመው ነገር እንዲህ አለ። አዎ 14 ቁጥር ላይ አሳርፍህማለሁ አለ። እርሱም አንተ ከእኛ ጋር ካልወጣ እንፋ። ሰው ያለ እግዚአብሔር እረፍትን ስለማያገኝ ሙሴ እንዲህ አለ፣ አንተ ከእኛ ጋር ካልወጣህ አታውጠና። ለምን? አንተ ከእኛ ጋር ስትሆን እረፍት እናገኛለን። አንተ ከእኛ ጋር ስትሆን መንገዳችን ክፍት ይሆናል። አንተ ከእኛ ጋር ስትሆን ውጤታማ እንሆናል። አንተ ከእኛ ጋር ስትሆን በሩ ክፍት ነው። አንተ ከእኛ ጋር ስትሆን የትኛው የሚገዳደረን ኃይል አያገኘንም። ስለዚህ አንተ እኛ እንድናርፍ ከፈለክ አለ እግዚአብሔር፣ አንተ ከእኛ ጋር ውጣ። ክብር ለኢየሱስም። እግዚአብሔር ከእኛ ጋር ሲወጣ እረፍት ይሆናል። እግዚአብሔር ከእኛ ጋር ሲሄድ፣ እግዚአብሔር የኔንና የእናንተን መንገድ ሲቀድም፣ ሃሌሉያ፣ እናርፋለን። እሱ ይደግፈናል። እሱ በር ይሆናል። እሱ ያንተን መንገድ ይከፍታል። እሱ ያንቺን መንገድ ይከፍታል። ምክንያቱም አጣው የምትለው ነገር፣ ምን ይሻላል በምትለው ነገር ጣልቃ ይገባል እግዚአብሔር። ክብር ሁሉ ለሰራዊት ጌታ ለእግዚአብሔር። ሰው ከእግዚአብሔር ጋር መሆን ሲጀምር፣ ሰው እግዚአብሔርን እርዳታ ማየት ሲጀምር ያርፋል። መዝሙረ ዳዊት ምዕራፍ 55 ቁጥር 22 ላይ ትካዜን በእግዚአብሔር ላይ ጣል፣ ሐዘንህን፣ ጭንቀትህን፣ መከራህን በማን ላይ? በእግዚአብሔር ላይ ጣል። ከዛስ እርሱም ይደግፍሃል፣ ለጻድቁም ለዘላለም ሁከትን አይሰጠውም። ሁከት ከሌለ ሰው ያርፋል። አንዳንድ ሰዎች ስለ አባት ህመም፣ ስለ እናት ህመም፣ ስለ ቤተሰብ ህመም፣ ስለ ደሞዛችሁ፣ ስለ ጤናችሁ ጉዳይ ታውካችኋል። ትካዜን በእግዚአብሔር ላይ ጣል። ያናወጠህን በእግዚአብሔር ላይ ጣል። ያስጨነቀህን በእግዚአብሔር ላይ ጣል። እርሱ ምን ያደርጋል? ይደግፋል ይላል። ኢሳይያስ ምዕራፍ 26 ቁጥር 3 ላይ ምን ይላል? በአንተ ታምናለችና በአንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃል። እግዚአብሔር በሰላም የሚጠብቃት ነፍስ ታርፋለች። እግዚአብሔር በሰላም የሚጠብቀው ሰው እረፍት ነው። ቀኑ ማታ ጨለማ ላይ ብርሃን ላይ ቢሆን፣ በወጣትነት በስተርጅና ቢሆን፣ በልጅነት ቢሆን እግዚአብሔር በሰላም የሚጠብቃቸው ሰዎች መጨረሻቸው እረፍት ነው። ቤታቸው እረፍት ነው። በማን? እግዚአብሔር ጥበቃ ውስጥ ያሉ ሰዎች። ክብር ለኢየሱስ ይሁን። በአንተ ታምናለችና። ስለዚህ እግዚአብሔር እረፍታችን እንዲሆን ከኛ የሚጠበቀው ደግሞ ትካዜያችንን በእግዚአብሔር ላይ መጣል፣ የሚያስጨንቀንን በእግዚአብሔር ላይ መጣል፣ እንዲሁ ደግሞ በእርሱ መታመን ያስፈልጋል። መጽሐፍ ቅዱሳችን ኢሳይያስ ምዕራፍ 40 ላይም ስትመለከቱ 31 ላይ በእግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እሱን ማመን ያስፈልጋል። ኃይል ለመታደስ፣ እምነት ለመጨመር በእሱ መታደስ፣ በእሱ መደገፍ ያስፈልጋል። የሚገርመው ነገር እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋለሁ ይላል። ማቴዎስ ወንጌል ምዕራፍ 11 ቁጥር 28 እና እስከ 30 በምታነቡበት ጊዜ እግዚአብሔር ከነሸክሚ ና ነው የሚለው። ለምን? ሊያሳርፍ። አንተ ከእግዚአብሔር ከሸሸ እንዴት እግዚአብሔር ወደ አንተ ሊቀርብ ይችላል? በመከራ ብዛት፣ በፈተና ብዛት፣ በክስ ብዛት፣ በተለያየ በክፍት ደብዳቤዎች አማካይነት እናንተ ከእግዚአብሔር እንድትሸሹ አያስፈልግም። ይህን ቪዲዮ የምትከተሉ ሰዎች ሸክም የከበደባችሁ መጽሐፍ እንደሚል ወደ እግዚአብሔር ኑ፣ እግዚአብሔር ያሳርፋችኋል። ሰው ያለ እግዚአብሔር ማረፍ አይችልም። ሰው ያለ እግዚአብሔር መቀጠል አይችልም። ሰው ያለ እግዚአብሔር መጽናት አይችልም። ኦ ሃሌሉያ! ክብር ለኢየሱስ ይሁን። የሚገርመው ነገር ኢሳይያስ ምዕራፍ 30 ቁጥር 15 ላይ የሚገርም ቃል አለ። የእስራኤል ቅዱስ ጌታ እግዚአብሔር እንዲህ ይላል፣ በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ኃይል ይሆንላችሁ። እናንተ እምቢ አላችሁ። እስራኤላውያን ይሮጣሉ፣ ይቸኩላሉ። እግዚአብሔር ግን እንዲህ አለ፣ በመመለስና በማረፍ ትድናላችሁ። በማን? በእኔ። ስለዚህ ይህን መልእክት የምትሰሙ ሰዎች፣ በዓለም ዙሪያ ላይ ያላችሁ ሰዎች ይሄን መልእክት በደንብ share አድርጉ፣ በደንብ ለሌሎች አድርሱልኝ።
እናንተ ህይወት ላይ ምንድነው እረፍት የከለከለው? ምንድነው ሰላም የከለከለው? ምንድነው ያናወጠው? ዛሬ እረፍት ውሰድ። ረጋ በል። በእግዚአብሔር ታመን። በእግዚአብሔር ፊት ራስህን ጣል። ጸጋ መጽሐፍ ቅዱሳችን ዕብራውያን ምዕራፍ 4 ቁጥር 16 ላይ ድካማችንን በሚችል፣ ድካማችን አይቶ ሊራራልን በሚችል በሊቀ ካህን ፊት ነው ያለን። ሊቀ ካህን አለን የሚረዳን። የሚረዳንን ጸጋ ለማግኘት ደግሞ በእግዚአብሔር ፊት በእምነት ስንቀርብ ጸጋው ወደኛ ይመጣል። ስለዚህ ኢሳይያስ ምዕራፍ 30 ቁጥር 15 ላይ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ በጸጥታና በመተማመን ኃይል ይሆናል፣ በመመለስና በማረፍ ምን ይሆንላችኋል? ኃይል ይሆንላችኋል፣ ትድናላችኋል። ስለዚህ በጌታ ፍቅር ይህን መልእክት ወደ እናንተ አድርሻል። በዚህ መልእክት እኔ ልጸልይላችሁ በኢየሱስ ስምና ስልጣን እረፍት ያጣችሁ ሰዎች፣ ሰላም ያጣችሁ ሰዎች፣ እረፍት ደስታ ያጣችሁ ሰዎች ከዚህ ቀን ጀምሮ ሰላም በእናንተ ህይወት ላይ ይሁን፣ ደስታ በእናንተ ህይወት ላይ ይሁን፣ እረፍት በእናንተ ህይወት ላይ ይሁን። ከዚህ መልእክት በኋላ በእግዚአብሔር ማረፍ ይሁን፣ በእግዚአብሔር መደሰት ይሁን። ልባችሁ ይረፍ፣ ቤታችሁ ይረፍ፣ ኑሯችሁ ይረፍ፣ ስራችሁ ይረፍ፣ መንግስት መስሪያ ቤታችሁ፣ ግል መስሪያ ቤታችሁ፣ ሙያችሁ፣ ትምህርታችሁ፣ እውቀታችሁ፣ አገልግሎታችሁ በእግዚአብሔር ይረፍ። የእግዚአብሔር ጸጋ ያገኛችሁ። ይህን መልእክት ሰምታችሁ እንድትባረኩ በኢየሱስም ባርኪያችኋል። ማረፍ በእግዚአብሔር ይሁን። እግዚአብሔር ቤታችሁን ይባርክ። በኢየሱስም ተባርካችኋል። የእናንተ ነገር ሙሉ ይሁን። በእግዚአብሔር ማረፍ ይሁን። ተባርካችኋል። ሻሎም።